ሃሩን ቲዩብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያውያን ሙስሊሞች እንዲሁም የሀገራችንን ሰላም የመጣ ፋንታዋን ሰላም የምትመኙላት ውድ የሀገሬ ልጆች እንደምን ከረማችሁ? ዛሬ ወደ እናንተ ከመጣሁበት ነጥብ መካከል የሰሞነኛ መነጋገሪያ አጀንዳ የሆነው የመጅሊስ ጉዳይ አለ። ያው የ6 ወር ጊዜያቸው በአግባቡ ካለመጨረሳቸውም አንጻር ጨርሰውም የፈለግነውን ስራ ካለመስራትም ባሻገር ቃላቸውን በማጠፍ እንግዲህ ምንም አይነት የተሰሩ ስራዎች ባሌሉበት ተጨባጭ ስራ አልጨርስንም የሚል ነገር እየመጣ ነው። የሙስሊሙ ማህበረሰብ ተጨባጭ ሁኔታ ከዚህ ጊዜ በኋላ ምን ሊሆን እንደሚችል ያው ግራ በጣም የሚያጋባ ሁኔታ ላይ ነው ያለነው። 17ቱ ኮሚቴዎቻችንም እንግዲህ ያንን ያክል ከባድ መስዋዕትነት የከፈሉበት፣ እኔም ራሱ ያው አንደኛው ታስሬ ከተፈቱት ውስጥ ነኝ። በርካታ ሰዎች ማንነታቸውን ያጡበት፣ ህይወቱ ያለፈበት ሁኔታ፣ ብዙዎች አካላቸው የገደሉበት፣ ለስነ ልቦናዊም ጥቃትና ሽንፈት የተዳረጉበት፣ ከፍተኛ ትግልና መስዋዕትነት የተከፈለበት ትግል ተረስቶ ዛሬ ያው 17ቱ ኮሚቴም በምን አይነት ሁኔታና ላይ እንዳሉ አናውቅም። ይሄን ለማለት የፈለኩት ወኪሎቻችን ናቸው፣ ይመሩናል ብለን መርጠናቸዋል። ይህ ባለበት ተጨባጭ እንግዲህ ወይ ስራ አቆምን አላሉንም፣ እናንተ ስሩ የሚል መልእክት እንኳን አልሰጡንም። የደረሱበትን የመጨረሻ አሁን ላይ ሊያከናውኑት ያላቸውን ነገር በጠቅላላ ምንም ሊነግሩን አልቻሉም። ስለዚህ የት ነው ያሉት እነዚህን ሰዎች? አሚሮቻችን ናቸው። አሚርነታቸውን በይፋ እስከሰጠናቸው ድረስ ቢያንስ ቢያንስ እንደው ስራ እንኳን ካቆሙ በይፋ ይሄንን ስራ አቁመናል የሚል እንኳን ነገር ባላስተላለፉበት ተጨባጭ ዛሬ ላይ እንግዲህ የመሪ ድርቅ መጥቶ ነው የምንገኘው። በጣም በሚያሳዝን መልኩና ሁኔታ አብዛኛው ኢትዮጵያ ውስጥ ያለ ዳኢ የምንለው አካል ለኢስላም ብዙ መስዋዕትነት እንደከፈለ ግልጽ ነው። እኔ ከየትኛውም ዳኢ ጋር የግል ጸብና ጥላቻ ያለብኝ ሰው ሆኜ አይደለም። ግን በዚህ ሰዓት ላይ ኡማ የሚያስፈልገው የመሪ ጉዳይ ሆኖ ሳለ ግን በየሀገሩ አሜሪካ፣ አረብ ሀገር እየተዟዟሩ የባንክ አክሲዮን ሽያጭ ይህን ያክል መስዋዕትነት የሚከፈልበት ጉዳይ መስሎ አልታየኝም። Islamic banking ወይም non interesting banking የሚባለው system ለኢትዮጵያ ሙስሊሞች የሚያስፈልግ ጉዳይ ነው። እዚህ ላይ ምንም የሚያጨቃጭቀን ነገር የለም። እስከ ዛሬም ቢሆን ሙስሊሙ ማህበረሰብ እንግዲህ በእንደዚህ አይነት ወለድ በሚሰጡ ባንኮች ንብረቱን እያስቀመጠ ሌሎች ሲበለጽጉበትና ሲያድጉበት እሱ ከማስቀመጥ የዘለለ ተጠቃሚ ያልሆነበት ተጨባጭ የኢትዮጵያ ፋይናንስ ስርዓት ይህንን ነበር ሲያስገድደን የነበረው። አሁን ላይ ግን ዘምዘም ባንክ፣ የተለያዩ ባንኮች መጥተው ሙስሊሙ ማህበረሰብን የፋይናንስ ተጠቃሚ ለማድረግ በኢኮኖሚ ማንነቱ ላይም ራሱን የቻለ ከፍተኛ ለውጥ እንዲያመጣ ጥረት እያደረጉ እንደሆነ አብዛኞቻችንም የዚህን ባንክ አክሲዮን የገዛን ሰዎች ነን። ግን ዱዓቶቻችን በእንደዚህ አይነት banking system ውስጥ ባንክን በማቋቋም የተጠመዳችሁ መስሎ እየተሰማኝ ነው። በዚህ ሰዓት ላይ የእናንተ እገዛ ያስፈልገናል። የእናንተ ከጎን መሆን ያስፈልገናል። ከእናንተ ጋር እናንተ ፊት ሆናችሁ እኛ ከበስተጀርባችሁ ሆነን ብዙ ርቀቶችን ስንጓዝ ነበረ። ብዙ ሂደቶችንም እንዲሁ ሄደናል። ዛሬ እናንተ ታስፈልጉናላችሁ፣ ግን እናንተን ስንፈልጋችሁ እያጣናችሁ ነው። ሙስሊሙ ማህበረሰብ በምንድነው በመስጊድ በመሳጅዶቹ ላይ የዳዕዋ ድርቅ መጥቶታል። ቁጭ ብሎ የሚያስተምረውና የነገውን አቅጣጫ የሚቀርጽለት ዳኢ ጠፍቶበታል። ዳኢዎቻችን የት ናቸው ያላችሁት? በጣም በሚገርም ሁኔታ ነው የአብዛኛው ሰው ጥያቄ እኛ ዳኢዎቻችንን እንግዲህ የባንክ አክሲዮን ውስጥ እንፈልጋቸው ወይ የሚል ነገር እያነሳ ነው የሚገኘውና በዚህ ሰዓት ላይ እያንዳንዱ ማህበረሰብ ስር ወርዶ ስራ ከመስራት ባሻገር አሜሪካ እንዲሁም የተለያዩ አረብ ሀገሮች ጋር እየሄዱ የባንክ account ምንድነው አክሲዮን መሸጥ ይሄ በትውልድ አወቃቅሰንም ወይ? ትላንትስ ዱዓቶቻችን የሰራችሁትን ስራ በአደባባይ መበተን መስሎ አይታያችሁም ወይ? የኛ ጋያና ዓላማ መጅሊስ በዚህ አሁን ባለበት ተጨባጭ ማቆም ብቻ ነው ወይ? መጅሊሱ ከመጅሊሱ ሙስሊም ማህበረሰብ የሚጠቀማቸው ነገራቶችን ውስጥ መቼ አመቻቻችሁልን? ምክንያቱም አመቻቻችሁልን ስል እኛ ላይ ኃላፊነት የለብንም ሳይሆን መሪዎቻችሁን እናንተ ያዘዛችሁትን ነገር ሁሉ ስንሰራ ቆይተናል። አሁን የሚያዘን ሰው እንፈልጋለን። ከፊት ለፊት ሆኖ እየመራ የሙስሊሙ ማህበረሰብን ችግር በተጨባጭና በዘለቄታዊ መልኩ ሊፈታ የሚችል መሪ ያስፈልገናል። ባንኩ እንዳለ ሆኖ እኔ የግል ጥላቻ የለኝም ከዱዓቶቻችን ጋር፣ የማከብራችሁ አሚሮቼ ናችሁ። ለእኔ ጥያቄ ብላችሁ ማንም ሊከፍለው የማይችለውን ከባድ መስዋዕትነት የከፈላችሁልኝ ኡስታዞቼ ናችሁ። አላህ በኸይር ጀዛችሁን በአኸራም በዱንያም ይክፈላችሁ። ይሄ እናንተ የሁልጊዜ ምኞቴና ዱዓዬ ነው። ግን ደግሞ ሁልጊዜም አሚር አቅጣጫውን ሲስት ደግሞ መመለስ ደግሞ መቻል አለብን። ይሄ ምንም የማያጠያይቅ ነገር ነው። አዲኑ ነሲሐ ነው። ዲን ምክክር ነው። አቡበከር አህመድ የሚሆን በድሩ ሁሴንም ያሲን ኑሩም ሌሎቻችሁም ኮሚቴዎቻችን ስትሳሳቱ ላርማችሁ ኢስላም ያዘኛል። ከእናንተ ግን በልጬ ሳይሆን ትንሽ በተሳሳችሁበት መንገድ ላይ እችን የምታክል ነገር ልላችሁ እወዳለሁኝ። Islamic banking ን ለማቋቋም አውሮፓ፣ አሜሪካ፣ አረብ ሀገሮች በምትዞሩበት በዚህ ሞራል ሙስሊም ማህበረሰብ ከገባበት የሞራል እንዲሁም ጥያቄዎቹ በአደባባይ ላይ ተበትነውበት ቀርተዋልና የት ናችሁ ያላችሁት? ከፊት ለፊት ሆናችሁ መርታችሁ ጥያቄያችንን ከግብ እንድናደርስ መጅሊሱም አሁን ያለበትን ምንነቱ የማይታወቅ መግለጫ ሰጥቶናል። በጣም የሚያሳፍር መግለጫ ሰጥቶናል። በ6 ወርና በ7 ወር ጊዜ ውስጥ ይህንን አልጠበቅም ነበር። የእናንተ ግን ምላሽ ምንድን ነው? እስካሁን ማናችሁም ይህንን ነገር የመጅሊሱን እንኳን መግለጫ ወይ ደግፋችሁ ወይ ተቃውማችሁ እንኳን አላየውም social media ላይ። እና ምንድን ነው እየተካሄደ ያለው በሀገራችን ላይ? ሌላው እምነት እኮ በየቤተ ክርስቲያኑ እኮ ቪዲዮዎችን እያዞረ ሙስሊሙ ሊያርድ ነው፣ ሊበላ ነው፣ መጣልህ እየተባለ ነው። በመንፈስ ደረጃ እንኳን እየተሸነፍን እኮ ነው ያለነው እኛ። የት ሄዳችሁብን? የት ናችሁ ያላችሁት? ለምንድን ነው ከጎናችን የማትሆኑት? ወይም ደግሞ እኛ በቃ ከዚህ በላይ መታገል አንችልም፣ የራሳችሁን የትግል ሰላማዊ የሆነ የትግል ስትራቴጂ ነድፋችሁ ታገሉ ብላችሁ ብትጠቁሙንም እኮ ያው አንድ ነገር ነው የሚሆነውና ትንሽ እቺ ነገርም ውስጤን እየከነከነችኝም ስለሆነ እባካችሁ አሚሮቻችን፣ እባካችሁ አሚሮቻችን ከጎናችን አትለዩ። በጣም እንፈልጋችኋለን። እናንተ ከኛ በፊት ሆኖ ነገራቶችን ማከናወን ከምንም በላይ የድል ጮራን ነገን ድላችንን እንድንመኝ የሚያደርገን ነውና ናፍቃችሁናል በአመራራችሁ ለማለት ፈልጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
Hello፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
በመጀመሪያ ለተሰጠን እድል በጣም ነው የምናመሰግነው፣ ይህ እድል ስለተመቻቸ አስተያየት ለመስጠት። በዚህ አጋጣሚም ለአንተ ያለኝን ክብር አድናቆት ለመግለጽ እፈልጋለሁ እና በጣም ለአንተ ትልቅ አድናቆት አለኝ። ለምትሰራቸው ነገራቶች ሁሉ አላህ ሱብሓነሁ ወተዓላ ይቀበልህ። በግሌ ብዙን ጊዜ አላህ ይቀበለው ነው የምለው። ያው በቅርብ ርቀት የምታደርጋቸውን ነገራቶችን ስለምከታተል አላህ ይቀበልህ እላለሁ። ወደ አስተያየቴ ስገባ መስጂድ መቃጠሉን በተመለከተ በግሌ የምሰጠው አስተያየት ምንድን ነው? መጀመሪያ ሙስሊሙ ማህበረሰብ ይህንን በግል ሳይሆን በአጠቃላይ ሙስሊሙ ማህበረሰብ ወጥቶ ይህንን መቃወም አለበት፣ ማውገዝ አለበት። ልክ በሌሎች እምነት ተቃውሞች እምነት ተቋማት እንደሚደረገው ሙስሊሙ ማህበረሰብ ወጥቶ በይፋ ይህንን ነገር መቃወም አለበት። ለሚመለከተው አካል አቤቱታ የማቅረብ ማለት ነው። በጣም ሰፊ ስራ በዚህ ላይ መሰራት አለበት። ያው እንግዲህ already የተቃጠሉ መስጊዶች ናቸው። በተቻለ መጠን ተረባርቦ መስጊዱን በአፋጣኝ እንዲገነባ የማድረግ ስራ ቢሰራ ጥሩ ነው እላለሁ። ሌላ መስጊዶች እንዳይቃጠሉ፣ ሌላ ጥቃት እንዳይደርስ ምን መደረግ አለበት ለሚለው፣ ያው እንግዲህ ይሄንን ስራ በአብዛኛው መስራት ያለበት መጅሊስ ነው። መጅሊስ ደግሞ ያው እንደሚፈለገው እየተንቀሳቀሰ አይደለም። በዚህ ላይ ያለኝ አስተያየት ልክ አሁን ወደ አዲስ አበባ አካባቢ የመስጂድ ዘብ ተብሎ የተለያዩ ወጣቶች ተሰባስበው መስጊድን ለመጠበቅ ለመንከባከብ በሚያደርጉት ደረጃ ከክልል ተነስቶ እስከ ወረዳ በእንደዚህ አይነት መልኩ መስጊዶችን ከጥቃት ለመከላከል ማንኛውም መስጊድን በተመለከተ ጉዳይ ላይ የሚጠብቁ ወጣቶች በጣም እንደዛ የሚያደርጉ ወጣቶች ቢሰሩ ሌላ ጥቃት ወይ ደግሞ ሌላ ችግር እንዳይደርስ ለመከላከል በተወሰነ መልኩ ይረዳል ብዬ አስባለሁ። በሶስተኛው ላይ አስተያየት የምሰጠው እንደሚታወቀው የጉዳዩ ሰለባ ሙስሊሙ ማህበረሰብ ነው። ግን በጣም በሚያሳዝን መልኩ የሌላ እምነት ተከታዮች ልክ የኢትዮጵያ ሙስሊሞች የቤተ ክርስቲያንን ወይ ደግሞ የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ለማጥቃት ወይ ደግሞ ሁን ብለው ለማጥቃት ቤተ ክርስቲያን እያቃጠሉብን የሚል በጣም በሚያሳዝን መልኩ በሀገር አቀፍ ደረጃ ብቻ ሳይሆን በዓለም አቀፍ ደረጃ ከፍተኛ ፕሮፓጋንዳ እየተሰራ ነው ያለው። ይሄ ደግሞ እጅግ በጣም የሚያሳዝን ነገር ነው። የጉዳዩ ሰለባ ሌላ፣ የሚጮኸው ሌላ። ስለዚህ ሙስሊሙ ማህበረሰብ በጣም መንቃት አለበት። ይሄ እንደውም እኔ በግሌ የምለው ይሄ በኢትዮጵያ ሙስሊሞች ላይ የተደረገ ጦርነት ነው ብዬ ነው ማስበው። ምክንያቱም እውነት ቢባል ይሄ ነገር በግልጽ ይውጣ ቢባል በቤተ ክርስቲያን የደረሱ ጥቃቶች እጅግ በጣም አነስተኛ ናቸው። ይህንን ደግሞ በቀጥታ ሙስሊሙ ማህበረሰብ ጋርም የሚገናኝ ነገር አለም። ግን በአጠቃላይ ልክ የኢትዮጵያ ሙስሊሞች ሁን ብለው በኢትዮጵያ ክርስቲያኖች ላይ የተለያዩ ጥቃት እንደሚሰነዝሩ ነው ተደርጎ እየተሳለና ፕሮፓጋንዳ እየተሰራበት ያለው። ይህ እንግዲህ የተለያዩ የፖለቲካ አጀንዳ ያላቸው ሰዎች ናቸው እንዲህ አይነት ነገር የሰሩት እና ሙስሊሙ ማህበረሰብ የማንንም እምነት የማቃጠል፣ ጥቃት የማድረስ አላማ እንደሌለው ይታወቃል እና ይሄ በጣም የሚያሳዝነው ነገር ነው። የመጨረሻውን አሳጥሬ ስሰጥ ያው ሙስሊሙ ማህበረሰብ unfortunately አሁንም ቢሆን ራሱን የቻለ መሪ የለውም። እንደውም በጣም የሚያሳዝነው የእኛ መሪዎች ለሌሎች ወይ ደግሞ የሌሎችን ጩኸት አብረው ሲጮሁ ነው ማየው። በጣም በሚዲያ ላይ ብታይም ስለ ቤተ ክርስቲያን መቃጠል ነው መቃጠል ነው በአብዛኛው የሙስሊም መሪዎችን አትኩሮ የሚሰጡት፣ አትኩሮ የሚናገሩት። ግን የመስጊድ መቃጠሉን፣ መስጊድ በተለያዩ አጋጣሚ በተለያዩ ቦታ ላይ ጥቃት መሰንዘራቸውን እንኳን በመሪ ደረጃም እንኳን ምንም የተሰጠ ነገር ብዙም አናይም እና ሙስሊሙ ማህበረሰብ በአሁን ሰዓት ላይ ከምንም ጊዜ በበለጠ በጣም ነቅቶ መስጊዱን የመጠበቅ ኃላፊነት አለበት እና በአሁን ሰዓት ሙስሊሙ አብዛኛው በፖለቲካ ነገር ላይ ነው ራሱን ወይ ደግሞ አትኩሮት እየሰጠ ያለው። ሙስሊም መስጊዶች በተለያዩ ቦታዎች ለከፍተኛ አደጋ እየተጋለጡ ነው እና በአጠቃላይ የምሰጠው አስተያየት ይህን ይመስላል። ሹክራን።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? አልሐምዱሊላሂ ረቢል ዓለሚን። ሀሩን ቲዩብ እንግዲህ በወቅታዊ ጉዳይ ላይ ለእናንተ አዳዲስ ልዩ ልዩ መረጃዎችን እያደረሳችሁ ይገኛል። ለዛሬ አንድ ነገር ልነግራችሁ ነው የመጣሁት። ይኸውም ሀሩን ቲዩብ ለእናንተ ከሚያቀርበው ፕሮግራም በተጨማሪ በተለያዩ ርዕሰ ጉዳዮች ላይ ሀሳብ አስተያየታችሁን የምትሰጡበትን እድል አመቻችቷል። እናንተም የምትልኳቸውን መልእክቶች እኛም መልሰን ወደ እናንተ የምናደርስበትን እድል አመቻችተናል። በመሆኑም እንግዲህ ይህንን እድል እናንተም እንድትጠቀሙበት በአክብሮት የምንጋብዛችሁ ይሆናል። ለዚህም ደግሞ የዋትሳፕ ቁጥር መስመር አዘጋጅተናል። መወያያ ርዕሶችን መርጠን ወደ እናንተ እናደርሳለን። በዛ ላይ ማቅረብ ትችላላችሁ። የዋትሳፕ ቁጥራችን +27 78 94 06 084 ነው። ለዛሬ የመረጥነው የመወያያ አጀንዳችን የመስጅዶቻችንን ጉዳይ የተመለከተ ነው። እንግዲህ በመስጅዶቻችን ላይ እየደረሱ ያሉ ሁለገብ የሆኑ ጥቃቶችን ሁሉም ማህበረሰብ እያስተዋለው ይገኛል። ይህን አስመልክቶ እንግዲህ ለመጀመሪያው ዙር መወያያ የመረጥነው ሀሳብና አስተያየታችሁን ልትሰጡበት የምትችሉት ጉዳይ ከዚህ ቀጥሎ ይቀርባል። አንደኛ፣ የሙስሊሙ መስጂዶች በተለያዩ ቦታዎች ተቃጥለዋል፣ ፈርሰዋል። ይህንን በተመለከተ ምን አስተያየት አለዎት? ተጨማሪ መስጂዶች ላይ ጉዳት እንዳይደርስ ምን መደረግ አለበት? እንዲሁም የጉዳቱ ሰለባ ሙስሊም ሆኖ እያለ በሙስሊሙ ላይ ከሀገር አቀፍ ተነስቶ እስከ ዓለም አቀፍ ሚዲያ ዘመቻ ሲደረግ ነበር። ይህንን እንዴት ያዩታል? ይህንን በማስቆም በኩል ከሙስሊሙ መሪዎች ምን ይጠበቃል? ከመንግስትስ ምን ይጠበቃል? የሚል ነው። በእነዚህ ጉዳዮች ላይ በድምጽ ወይም በቪዲዮ መልእክቱን ላኩልን፣ መልሰን ወደ እናንተ እናደርሳለን። መልእክቱን በምታደርሱበት ጊዜ መጨረሻው ላይ ወይም መጀመሪያው ላይ እኔ እከሌ ነኝ እንደዚህ ከሚባል አገር ብላችሁ ብትጨምሩበት መልካም ነው እንላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።